ጎንደር ከተማ ዙሪያ በፋኖ ኃይሎች ከበባ ውስጥ መግባቷን ተከትሎ በካድሬዎች መንደር ከፍተኛ ስጋት መፈጠሩ ተሰምቷል። በዝርዝር እንመለከተዋለን። በሸዋ ጠቅላይ ግዛት ከሸዋሮቢት እስከ ደብረ ሲና ባሉ ቀጠናዎች ለመንቀሳቀስ የሞከረ የጠላት ኃይል በፋኖ ኃይሎች ድባቅ ተመትቷል። ምስራቅ ጎጃም እነፍሴ ሳር ምድር ወረዳ ዲቦ እየተባለ ከሚጠራው አካባቢ በተካሄደ ከባድ ውጊያ ከ28 በላይ የሚሊሻና የአድማ ብተና ኃይሎች ተደምስሰዋል። በምስራቅ ወለጋ ዞን ኪረሙ ወረዳ በአማራ ተወላጆች ላይ ሰፊ ቀጠናዎችን የሸፈነ ጦርነት ከሌሊቱ ጀምሮ ሲካሄድ መዋሉ ተገለጸም። በአዲስ አበባ ከተማ በመጪው ጥር ወር የሚከበረውን የጥምቀት በዓል ተከትሎ በርካታ ወጣቶች እየታፈኑ መሆኑ ተሰምቷል። አድማጭ ተመልካቾቻችን ሌሎች ተጨማሪ መረጃዎችም አሉን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ቅዳሜ ታህሳስ 26 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎንደር ከተማ ዙሪያዋ በፋኖ ከበባ ውስጥ መግባቷን ተከትሎ በካድሬዎች መንደር ከፍተኛ ስጋት መፈጠሩ ተሰምቷል። ከሰሞኑ የብልጽግና ካድሬዎች የከተማዋን የጸጥታ ሁኔታ በገመገሙበት ወቅት በከተማዋ ጸዳ ክፍለ ከተማን ጨምሮ 8 የከተማዋ ዙሪያ ቀበሌዎች በፋኖ ቁጥጥር ስር መሆናቸውን ተከትሎ ካድሬዎቹ ከፍተኛ ድንጋጤ ውስጥ መግባታቸው ታውቋል። በከተማዋም የሚታገቱና የሚገደሉ የአገዛዙ ተላላኪ የባንዳ ስብስቦች ቁጥር ከቀን ወደ ቀን እየጨመረ ስለመምጣቱ በግምገማው ተነስቷል። ጸዳ በላይና ፈንጠር እየተባሉ ከሚጠሩ አካባቢዎች ከሰሞኑ የፋኖ ኃይሎች በፈጸሙት ስልታዊ ኦፕሬሽን የቀበሌ አስተዳደሮችን ጨምሮ የሚሊሻ አባላት በፋኖ ቁጥጥር ስር ገብተዋል። በዚህም በከፍተኛ ስጋት ውስጥ የወደቀው የባንዳ ስብስብ አዲስ ያሰለጠነውን የሰላም ዘብ የሚል ስያሜ የተሰጠው ኃይል የከተማዋን ሰላም ማስጠበቅ አለበት የሚል ውሳኔ የወሰነ ቢሆንም የሰላም ዘብ ተብሎ እንደ አዲስ የሰለጠነው የሚሊሻ ኃይል በበኩሉ ደሞዝ የማይከፈለን ከሆነ ከፋኖ ጋር አንዋጋም የሚል ድምዳሜ ላይ መድረሳቸው ተሰምቷል። ይህንን የሰማው የከተማው ከንቲባ የሚሊሻ ኃይሎችን ሰብስቦ ሲማጸን እንደነበርም ታውቋል። በእነ አበባው ታደሰ ትዕዛዝ በተለያዩ አካባቢዎች በግዳጅና በተለያዩ ማማለያዎች ጭምር የሰላም ዘብ የሚል የሚሊሻ ኃይል እንደ አዲስ መሰልጠኑ ይታወቃል። ይህ በእንዲህ እንዳለ ደቡብ ጎንደር ስማዳና አካባቢዋ ከሚንቀሳቀሰው የአገዛዙ ወታደር የጠላት ድሽቃ ተኳሽን ጨምሮ ከ15 በላይ የሚሆኑ የአገዛዙ ወታደሮች ፋኖን መቀላቀላቸው ታውቋል። ከሰሞኑ እየተካሄደ ባለው ከፍተኛ ተጋድሎ ስማዳ በምርኮ እጅ ከሚሰጡ የአገዛዙ ወታደሮች በተጨማሪ ከ15 በላይ የሚሆኑ የስምሪት ቀጠናቸውን ለቀው ከነሙሉ ትጥቃቸው የፋኖ ኃይሎችን በይፋ ተቀላቅለዋል ነው የተባለው። በሸዋ ጠቅላይ ግዛት ከሸዋሮቢት እስከ ደብረ ሲና ባሉ ቀጠናዎች ለመንቀሳቀስ የሞከረው የጠላት ኃይል በፋኖ ኃይሎች ድባቅ ተመቷል። በትናንትናው ዕለት ከደብረ ሲና ወደ አርማንያ በከባድ መሳሪያዎች ታጅቦ የተንቀሳቀሰው የብርሃኑ ጁላ ጦር የአማራ ፋኖ ሸዋ ጠቅላይ ግዛት እስር በሚገኙ የፋኖ ኃይሎች ደፈጣ ተይዞበት አይቀጡ ቅጣት ተቀጥቷል። ሞርተርን ጨምሮ ከባድ መሳሪያዎችን አስከታትሎ በመተኮስ በፋኖ ኃይሎች ላይ ጥቃት ለመፈጸም የሞከረው የጠላት ጦር በደረሰበት ያጠፋ መልስ ሙትና ቁስለኛ ሆኗል። በሸዋ ጠቅላይ ግዛት ራሳ ቀጠና ልዩ ስሙ አሻል መዲና ተብሎ በሚጠራው አካባቢ ካለፉት 7 ቀናት ጀምሮ እየተደረገ በሚገኘው ከባድ ትንቅንቅ በርካታ ቁጥር ያላቸው ያገዛዙ ወታደሮች ተደምስሰዋል። በቀጠናው ካለፉት 7 ቀናት ጀምሮ በዘለቀውና አሁንም በቀጠለው ተጋድሎ በፋኖ ጥይት ሙትና ቁስለኛ ከተደረጉት የጠላት ኃይሎች በተጨማሪ በርካታ ቀጠናዎች በአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፋኖ ኃይሎች ስር መግባታቸውን ተከትሎ በርካታ ያገዛዙ ወታደሮች በረሃብ ሕይወታቸው እያለፈ ነው ተብሏል። ሸዋሮቢት ራሳ ቀጠና ዙሪያ ገባው በፋኖ ከበባ ውስጥ በመግባቱ ያገዛዙ ወታደሮች በየትኛውም አቅጣጫ ተጨማሪ ኃይልና ትጥቅና ስንቅ ማስገባት አልቻሉም የተባለ ሲሆን በዚህም በርካታ ያገዛዙ ወንበር ጠባቂ ኃይሎች በረሃብ ሕይወታቸው ማለፉ ታውቋል። በትናንትናው ዕለት ከደብረ ሲና በቅርብ ርቀት ልዩ ስሙ ሾላ ሜዳ በተባለ አካባቢ ላይ በተደረገ ትንቅንቅ የብርሃኑ ጁላ ጦር ከባድ የሆነ ሰብአዊና ቁሳዊ ኪሳራዎችን አስተናግዷል። የአገዛዙ ኃይል የደረሰበትን መራር ሽንፈት ለማካካስ ለልዩ ዞኑ አዋሳኝ በሆኑ አካባቢዎች ላይ መድፍን በማጥመድ የሾላ ሜዳ አካባቢዎችንና ሌሎች በደብረ ሲና ዙሪያ የሚገኙ የገጠር ቀበሌዎችን ሲደበድብ ማምሸቱ ታውቋል። የፋኖን ክንድ መመከት ያልቻለው የብርሃኑ ጁላ ጦር በወረወረው ከባድ መሳሪያ አርሶ አደሮች ተገድለዋል፣ እንዲሁም ሰብልና መኖሪያ ቤቶች ወድመዋል ነው የተባለው። በምስራቅ ጎጃም ዞን እነብሴ ሳር ምድር ወረዳ ዲቦ እየተባለ ከሚጠራው አካባቢ በተደረገ ከባድ ውጊያ ከ28 በላይ የሚሊሻና የአድማ ብተና ኃይሎች ተደምስሰዋል። በሚሊሻና በአድማ ብተና ኃይሎች የተመራው የጠላት ኃይል ዲቦ እየተባለ ወደሚጠራው አካባቢ በማቅናት ለቀናት በፋኖ ላይ ከበባ ፈጽሞ የቆየ ሲሆን በትናንትናው ዕለት የፋኖ ኃይሎች ከበባውን ሰብረው በመውጣት ባደረጉት ተጋድሎ ከ28 በላይ ያገዛዙ ቅጥረኛ ኃይሎችን በመደምሰስ ቀሪዎችን ቁስለኛ በማድረግ ከፍተኛ ጀብድ ፈጽመዋል። ምስራቅ ጎጃም የፋኖ ቀጠናዎችን ለመያዝ በተለያዩ ቀጠናዎች እየተንቀሳቀሰ የሚገኘው የጠላት ኃይል በፋኖ ኃይሎች እየተደረገ ባለ የአጠፋ መልስ ድባቅ እየተመታ ይገኛል። ጠላት ለውጊያ አመች ናቸው ያላቸውን የጮቄ ተራሮች ለመያዝ በአራቱም አቅጣጫዎች በርካታ ኃይሉን በማሰለፍ ብርቱ ጥረት ቢያደርግም በፋኖ ኃይሎች እየተደረገ ባለው ተጋድሎ ሳይሳካለት ቀርቷል። በተመሳሳይ አንበር በተካሄደው ከባድ ውጊያ ያገዛዙ ወታደሮች ሙትና ቁስለኛ ተደርገዋል። ከመርጦ ለማርያም ወታደራዊ ካምፕ የተነሳው የአብይ አህመድ ጨፍጫፊ ሰራዊት በፋኖ ኃይሎች ላይ ጥቃት ለማድረስ በከባድ መሳሪያ የታገዘ ተኩስ የከፈተ ቢሆንም ሳይሳካለት ቀርቶ በፋኖ ኃይሎች በተደረገ ያጠፋ መልስ ተመቶ ተመልሷል። በምስራቅ ወለጋ ዞን ኪረሙ ወረዳ በአማራ ተወላጆች ላይ ሰፊ ቀጠናዎችን የሸፈነ ጦርነት ከሌሊት ጀምሮ ሲካሄድ መዋሉ ተገለጸም። የአማራ ተወላጆችን ለመጨፍጨፍ ዛሬ ሌሊት ኪረሙ ወረዳ የገባው የሸኔ ኃይል በአማራ ተወላጆች ላይ ተኩስ የከፈተ ሲሆን የአካባቢው ማህበረሰብ ራሱን ለመከላከል ብርቱ ትግል አድርጓል ተብሏል። ተዋግተን እንሞታለን በሚል አማራዎቹ ግር ብለው በመነሳት ባደረጉት ራስን የመከላከል ያጠፋ መልስ በርካታ የሸኔ ታጣቂዎች ሙትና ቁስለኛ ሆነዋል ነው የተባለው። በዚህም የደረሰበትን የአጠፋ መልስ መመከት ያልቻለው የገዳይ ስብስብ የአማራዎችን የቁም ከብቶች ዘርፎ ይዞ ለመሸሽ የሞከረ ቢሆንም ሳይሳካለት ቀርቷል። ከሸኔ ኃይሎች ጋር ተናቦ የሚሰራው የኦህዴድ ብልጽግና ኃይል ከዚህ ቀደም የአማራ ተወላጆችን በመለየት ትጥቃቸውን ሲያስወርድ እንደነበር ይታወቃል። ይህንን ትጥቅ የማስወረድ እንቅስቃሴ በመቃወም በርካታ የአማራ ተወላጆች ቤት ንብረታቸውን ጥለው ጫካ ገብተዋል። ዛሬ ሌሊት ጀምሮ የአማራ ተወላጆችን በተኙበት ለመጨፍጨፍ በብዛት የገባው የሸኔ ገዳይ ኃይል ያሰበውን አረመኔያዊ ድርጊት ሳያሳካ ተመልሷል ነው የተባለው። በአዲስ አበባ ከተማ በመጪው ጥር ወር የሚከበረውን የጥምቀት በዓል ተከትሎ በርካታ ወጣቶች እየታፈኑ መሆኑ ተገለጸም። ወጣቶቹ ከስራ ቦታቸውና ከመንገድ ላይ ጭምር በእነ አዳነች አቤቤ በተደራጀው አፋኝ ግብረ ኃይል እየታፈኑ ወደ ማጎሪያ ቤቶች እየተወሰዱ ስለመሆኑ የመረጃ ምንጮቻችን ለሚዲያችን ተናግረዋል። በተለይም ትኩረት ተደርጎ አፈና እየተፈጸመባቸው የሚገኙ በየአብያተ ክርስቲያናቶች በዓሉ ሲከበር የሚያስተባብሩ ወጣቶች ላይ ነው የሚሉት የመረጃ ምንጮቻችን፣ በአጠቃላይ አፈናው ማንነትንና ሃይማኖትን መሰረት ያደረገ ነው ብለዋል። ተረኛው የኦህዴድ ብልጽግና ኃይል በአማራ ተወላጆች ላይ በተለይም ህዝባዊና ሃይማኖታዊ በዓላትን ተከትሎ በገፍ አፈና በመፈጸም ወዳልታወቁ ቦታዎች ሳይቀር እያጋዛቸው እንደሚገኝ ይታወቃል። በመሆኑም ከትናንት ጀምሮ እንደ አዲስ በመጪው ጥር ወር የሚከበረውን የጥምቀት በዓል ተከትሎ በከተማዋ በሚገኙ ክፍለ ከተሞች አፋኝ ግብረ ኃይል ተደራጅቶ ወጣቶቹ በገፍ ወደ ማጎሪያ ቤት እየተወሰዱ ይገኛሉ ተብሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።